እንዴት ናችሁ?
ስራ ሳቀርብ የጀመረች እስካሁን ስልክ ላይ ነው።
እግዚአብሔር ይመስገን። እንዴት ናቸው? ደህና ናቸው ወይ? አለን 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 አለን። እዚህ ጋር አቧራው ጤሰ ይላል። አቧራው ጤሰ፣ ዘንድሮ ጉድ ፈላ። ሩታ አስወጥታችኋለች። ዛሬ ሩታ አምረራለች ማለት ነው። አምረራለች ግን አብረች በትክክል እየሰራህ አይደለም። የራስህን ጥፋት አለበት። አንተ እንዴት ነው? እዚህ ጋር በሁለት ቪዲዮ ነው የመጣሁት። የሩታ እህት እያስተላለፈችው መልእክት አለ። እዚህ ጋር እንደምታዩት ቪዲዮዋን ትንሽ ትንሽ ቀንጨብ ቀንጨብ አድርጌላችኋለሁኝ። በነገራችን ላይ የሩታ እህት ብዙ ስለ እንትና ብቻ ነው እንጂ ያወራሽው። ለምሳሌ ሩታና ዳኒ የሚሰሩትን ታሪክ አላወራሽም ማለት ነው። ዳኒን እንደ እንትል የዳኒን ስም ራሱ ልታነሺ ምን ሊያረግ ነው? ከአባወራ ቤትስ እሱ የሚገባው? አንዳንዶቻችሁ ስለ እህቴ ታወራላችሁ ብለሻል። ደግሞ እሱ ጥሩ ነገር እኮ ስትሰራ እያመሰገናት እያደነቅናት እንትል እያልናት ነው። በአሁኑ ደግሞ ትክክል ሳሰራ ደግሞ ሁልጊዜ ጥሩ ነገር አትጠብቁ። ሁላችሁም ጥሩ ነገር መጠበቅ ያለባችሁ አይመስለኝም ማለት ነው። እንደኔ እንደኔ ጥሩ ነገር እናገኛለን ብላችሁ አትጠብቁ ማለት ነው። መጠበቅም የለባችሁም። ለምን እንደው ታውቃላችሁ፣ የሰው ልጅ ሁልጊዜ ትክክለኛውን መንገድ ይዞ የሚሄድ የለም ማለት ነው። እነሱ እዚህ ጋር የሚሰሩት ስራ ትክክል ነው እያልሽ አንቺም ሩታ ጀግና ነች፣ እህቴ ጀግና ነች ምናምን ብለሻል። እሱ እኛ እንግዲህ አናውቅም ማለት ነው። ጀግናም ተሆነች ትዳሯን ማቆም አለባት እንጂ እንደዚህ አይነት ድራማ እየሰሩ አይደለም። ትዳር በትዳር ጀግና መባል አንቺ እያየች ነው። ከሷ ኋላ ተነስተሽ ነው አሁን የልጅ እናት ልኮኝ ነው። ለምን የመኖር አራማው ቢኖርሽ ነው ማለት ነው። ትዳር ይዞ ልጅ ወልዶ የመኖር አራማው ቢኖርሽ ነው እንደሱ ያረግሽው እና በሱ ያልሽው ነገር አልገባኝም ማለት ነው። በነገራችን ላይ ዛሬ ፍቅር እራት ልትበላ ከአብርሽ ቤት መታ ነበረ። ሩታ ወጥታለች ተብለን ነው የመጣ ነው ብሎ ነበረ። ሲገቡ ግን ሩታ ቤቷ ቁጭ ብላ በሯን ቆልፋ ቴሌቪዥኗን ከፍታ እያየች ነበረ፣ ምንም እንትን ሳይላት። ከዛም ገፈታትራ ገፈታትራ አስወጣቻት አልኳቸው፣ አስወጣቻቸው ሁለቱንም። በነገራችን ላይ ፍቅርም አንዳንዴ እንትን ማለት አለብሽ። ይሄ ነገር ትናንት ወዳ እኔ የነበርኩበት እዚህ ቤት ምናምን የምትይው እሱ በትክክለኛው ታይል እሱ የሩታ የባለ ትዳር ቤት ነው። ትዳር ብላ ቀለበት ታረገች፣ ቃል ኪዳን ታሰረች በኋላ ትዳሯ ነው፣ ቤቷ ነው። ጥፋትም ቢኖርባት ከቤቷ ተመልሳለች። አንቺ ደግሞ ከሰው ቤት መሄድ የለብሽም። በዳኒ ስንጮህ የነበረው አንቺም እሱን ተከትለሽ መሄድ የለብሽም ነበር እንዴ። አንቺ ውጭ እኮ ማለት የለብሽም። ይቺ ልጅ እኮ ቤቷ ነው፣ ባለትዳር ነች። ትዳሬ ብላ ነው አመት ምናምን የተቀመጠችበትና ትናንትና እኔ የነበርኩበት የምትየው ስትንዘላዘሪ ድሮ እንትን ለእንትል ብለሻታል። እሱ ትክክል ነው ማለት ቤቷ ከመጀመሪያው ጎበዝ ብትሆን ኑሮ ሩታ ቤቷን ትታ የትም መሄድ የለባትም ነበር። የፈለገውን እንትል ብሎ አንዳንዴ እኛ እንቸኩላለን ለእንትል ነገሮች። በጣም እምወዳትና እማደንቃት ሴትዮ ነበረች እና ለወንድ ትላለች አልጋዬን እንኳን ለቅቄ አልተኛለትም። አልጋችሁን ለቃችሁ ተተኛችሁ ለእነሱ የሆነ እንትል ምንድነው ልብ እንትል ይሰማቸዋል። እና እኔ ራሱ ሶፋ ላይ ተኝቶ ሲፈልግ አልጋው ላይ ይተኛል እንጂ እኔ አልጋዬን ለቅቄለት አልተኛም የምትል ሴትዮ ነበረች ማለት ነው። ተፈለገ ራሱ ጥልቅ ይላል እንጂ ቤቱን ለቅቄለት አልሄድም ማለት ነው። ከመጀመሪያው ኑሮ መውጣት የለብሽም ነበረ። ከመጀመሪያው ቤትሽ ነው።
ቁጭ ማለት ነበረብሽ ሩታዬ። እንግዲህ ዛሬ አንጋግተሻቸዋል ማለት ነው። ዛሬ በአንደኝነት ተወጥተሸዋል። ሩታ እንትላን አባለሻል፣ ዳኒን አባለሽ። አሁን ደግሞ አብርሽላ ፍቅርን አባለሻቸዋል ማለት ነው። በልቺ ሩታዬ ዱላሽን ይዘሽ ቁጭ በቃ ቀልጥም ቅልጥማቸውን እያልሽ እያገራበሽ መሸኘት ነው። እኔ ጉድ ጉድ ነው ዘንድሮ የሚሰማው። እኔ እኮ የጉድ እንደው ቆይ እስቲ እንደው ድራማም ይሁን ምንም ይሁን እንደው ወደፊት እህትየዋ ደግሞ እናንተ ምን ነበረ ስትሉ ወደፊት ይቆጫችኋል የምትሳደቡ ምናምን ስትይ ነበረ ማለት ነው። እንዴ እነሱ ሲሳሉት ያላፈሉ እኛ ስንሳደብ ተናደች እንዴ? እነሱ እኮ ናቸው ማፈር ያለባቸው ማለት ነው። በነገራችን ላይ ይሄ እኛ ተሳደብንም አልተሳደብንም የእኛ ምንም አይደለም። እነሱ ቁጭ ብለው ቪዲዮ እየሰሩ አይደል? አንቺን ለ comment ወይስ እኛ ለመሳደብ ወይስ በ comment እንትን ትያለሽ እንዴ? እንዴ እነሱ የሚሰሩት ያንን ያህል ድራማ የሚሰሩት ያላፈሉ እኛ ለምን እናፍራለን? እኛ ምንም ማፈር የለብንም። እኛ ምንም ማፈር የለብንም ማለት ነው። እኛ እንሰራለን። እነሱ ይደባደቡም ምንም ይፋቀሩም እኛ መስራታችንን መፈትፈታችንን አናቆምም። የሚገርምሽ ነገር መፈትፈታችንን ከምንም አናቆምም፣ እንፈተፍተዋለን ማለት ነው። እንፈታፈተዋለን እንፈተፍተዋለን እንልሻለን። እና በጣም ነው የሚገርመው ማለት ነው። ማለት እዚህ ጋር ቤተሰባዊነት ስትሆኑ ደግሞ እንትን ብዙም እንደዚህ ባትሆኑ ማለት ነው። ብዙም የሆነ ፍጥጫ ላይ ባትገቡ ቤተሰብ የሚገባበት ከሆነ ከብዙ ደረጃ ሳይዳረስ ብትመልሷቸው። እንዲህ እኔ እኮ በአንድ ሰሞን ብን ብን እናት ልትመጣ ነው፣ አባቱ ሊመጣ ነው፣ ድራማው መሆኑን አውቃችሁ ነው ሊጨጫላችሁት ብዬ ነው የማስበው ማለት ነው። ድራማው መሆኑን አውቃችሁ ነው እንጂ የሆነ እውነተኛ ቢሆን ኑሮ አንድ ቤተሰብ ከመሀል ላይ ይገባ ነበር። እንቅልፍ እንቅልፍ አለኝና በጣም ነው የምትገርሙት ማለት ነው። ማን እንደሚያሸንፍ እናያለን። ማን እንደሚያሸንፍ ማን እንደሚሸናነፍ የማየታችን እንትን ነው ውጤት ነው ማለት ነው። ለማንኛውም ብዙ ነገሮች አትስሩ፣ አትሳሳቱ። እዚህ ጋር የምትሰሯቸው ስህተቶች እኛን ተሳደባችሁ እንደዚህ ያላችሁ የምትይው እህትየዋ ለሌላ ሰው ከምትፈርጂ መጀመሪያ እነሱ እያስተካክሉ። እንዴ ለእኛ ትጨነቂያለሽ እንዴ? እኛ እኮ የምናየውን የምንሰማውን ነው የምንፈተፍተውም የምንሳደበውም መልስም comment ም የሚጣፈው ያ ሰው ያየውን ነገር ነው እንጂ ዝም ብሎ አይደለም። እንዴ የሚሰሩት ስራ ትክክል ነው ብለሽ ነው እንዴ አንቺ የምታምኒው? ሩታ የምትሰራው ስራ ትክክል ነው ብለሽ ነው እንዴ የምታምኒው? አብርሽ የሚሰራው ስራ ትክክል ነው ብለሽ ነው እንደምታምነው? ሁላቸውም ትክክል አይደለም እዚህ ላይ እየሰሩ ያሉት ማለት ነው። ትናንትና ዳኒ ይዛ መጣች ሩታ፣ ዛሬ ፍቅርን ይዞ መጣ። ነገ ደግሞ ማን እንደሚመጣ አናውቅም፣ እንጠብቃለን። ነገ ደግሞ ምን እንደሚከሰት አናውቅም፣ እንጠብቃለን። እኛ ለመጠበቅ እነሱ ለመስራት እኛ ለመፈትፈት ያብቃን እንልሻለን። የኔ እናት ሆ ጉድ እኮ ነው ዘንድሮ። እዚህ ለትጨናነቂያለሽ እንዲ comment ጠፋችሁ እንደ እንትል እንዳትሉ ምን እንዳትሉ ትይናለሽ እንደ እኛ ምን እንላለን? በቃ አለቀ። የራሳችሁ ጉዳይ ነው ብለን ነው ዝም የምንለው። ሲስማሙም የተስማሙበትን ቪዲዮ እንሰራለን፣ ሲጠሉ ደግሞ ብለን ያው እንሰራለን። አይዞሽ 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 አንቺም ልጅሽ እዚህ ጋር ሁላችሁም ለልጆቻችሁ ጥሩ ጥሩ ነገር ጥሩ ጥሩ ቪዲዮዎች ሰርታችሁ አስቀምጡ እንጂ እናንተ እንደዚህ ያላችሁ እናንተ እንደዚህ ያላችሁ ብላችሁን እኛ ምንም የምናቆመው ነገር የለም። ምንም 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 የምናቆመው ነገር የለም። ጥጌም ብትሆን ትክክል ናት ብለን አናምንም። ደግሞ ምን ነበር ያለቻት? ጡል ጡል እያልሽ አለቻት። አንቺ ጥጌ ጡል ጡል ትላለች። እንደ ጉድ እኮ ነው። እሱን ራሳቸው ትተዋወቃላችሁ። ለምን የዳኒና የሜሪን ስም አላነሳሽም? አንቺ ያነሳሽው አሁን የፍቅርንና የጥጌን ነው። ምነው የዳኒን ትቴፉ አድርገሽ ወደኋላ አረግሽው? እሱንም ማንሳት አለብሻ። እሱም የሰራውን ስህተት ማውገዝ አለብሻ። እሱም ባልና ሚስት ሊያፋታ የተነሳውም እሱንም ማውገዝ፣ ሁሉንም ማውገዝ ነው። እንትል ተወንሽ ማለት ነው። ሀቀኛና ህገኛ ተወንሽ የሁሉንም እንትል ማለት አለብሽ እንጂ በአንድ ሰው ብቻ መፍረድ የለብሽም ብዬ ነው የማስበው ማለት ነው። እኔ ሀሳቤ ነው። ግን እኛን comment የሚጥፉ ምናምን እያልሽ የምትሳደቢውን አትሳደቢ። እነሱ ጥሩ ነገር እኮ ሲሰሩ ሁልጊዜ ጥሩ ነገር አጠብቁ። ደግሞ እንዴ ሁልጊዜ ጥሩ comment ነው እንዴ እናንተ ጥሩ መጥፎም ነገር እየሰራችሁ ጥሩ ነገር እንድንሰራላችሁ ነው እንደኛ የምትፈልጉት? እኛ እናቴ እውነት እውነቱን ነው የምንናገረው። ልክ ልካችሁን ነው የምንነግራችሁ። በ comment ም ተሆነ commentator ኦች ያዩትና የሰሙትን ነው የሚጥፉትም እንትል የሚሉትም እንጂ ከመሬት አንጥተው አይደለም እንትል የሚሉት። ሀገር እያየው ነው፣ ዓለም እያያቸው ነው እንዴት እንደሚሆኑ። የህንድን ፊልም እኮ አስመሰሉብን። አይ እኔ እኮ አንዳንዴ ህንድ የገባሁ መስሎኛል። ልክ የህንድ አይደለሁም እናንተ፣ ኢትዮጵያ ውስጥ ነው ያለሁት። የህንድ ፊልም እኮ አረጋችሁብን። የህንድ ፊልም የማያልቅ የህንድ ፊልም ዛህራና ቻንድራ እኮ አረጋችሁብን እንዴ፣ የማያልቅ ማለት ነው። ዛህራና ቻንድራም ውስጥ የሆነች ሴት ነበረች ቻንድራን የምትወደው። ቻንድራ ዛህራንም ሌላ ወንድ ነበር የሚወዳት እና እነሱን ፊልም አረጋችሁብን። እሱን ፊልም ታላያችሁ ገብታችሁት ማለት ነው። እነሱን ሆናችሁብንና ለዚህ ነው አትናገሩ አትሳደቡ እየተባል እኛ ደግሞ መፈትፈታችንን አንተው። እኛ ለፍትፈታ እናንተ ጥሩ ጥሩ ነገር ለመስራት ያብቃችሁ። ጥሩ ነገር ተሰራችሁ በቃ ጥሩ ነገር ሰርተዋል ብለን እናመሰግናችኋለን ማለት ነው። ጥሩ ነገር ካልሰራችሁ ደግሞ እኛ ጣጣ የለብንም እንሳደባለን ማለት ነው። ደግሞ ለመሳደብ አንደኞች ነን። ብትሰድቢንም ብትመችንም ምንም አታመጭም። ስለዚህ ደንበኛ ክቡር ነው። ዶላር የሚያዝቁሽ የምትሰድቢያቸውና እንትን የምታያቸው ነው አይተው እንትን የሚሉሽ ማለት ነው። ስለዚህ አትሳደቢ የሩታ እህት ማለት ነው። ጥጌንም አትጥመጃት። ስለ ዳኒና ስለ እንትና ማውሪ ማለት ነው። ስለ ሁለት ሰው ብቻ፣ ስለ አንድ ሰው ብቻ ነው ስታወሪ።